ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ የሩታዬ ወንድም ፈቅዷል። አብርሽዬና ሩታዬ ተያይዘው እንግዲህ ወደ ቡታጀራ እየሄዱ ነው። ምንም ማድረግ አይቻልም። ፍቅር ሁሉን ያሸንፋል። ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኔ ፍቅር የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ የሚብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። ለቤት አዲስ ከሆናችሁ subscribe አድርጉኝ፣ subscribe አድርጉኝ። እንዴ እናንተ subscribe በጣም ናፍቆኛል፣ like ናፍቆኛል ማለት ነው። በዛ ላይ ደግሞ ይህ ሰሞን ጥፍት ብያለሁ። ያው ድምፄ ራሱ ይናገራል ለምን እንደጠፋ ማለት ነው። እና እግዚአብሔር አምላክ ባላችሁበት ሁሉ የመዳም ቅመሞቼ የጠብቃችሁ። እንግዲህ ወደ መጣሁበት ቪዲዮ ስገባ ሩታዬ እና አብርሽዬ እንግዲህ ዛሬ ተያይዞ አዲስ አበባ ይገባሉ። የሁላችሁ ይሄ መልካም ምኞት ነው። ስለዚህ ከስድብ ነፃ ሆናችሁ ማለት ነው እናንተ መልካም ምኞታችሁ ልትመኙ ይገባል፣ እንዳትወርዱብኝ ማለት ነው። ሰምታችኋላ። እና ሌላኛው ደግሞ እንግዲህ ሄሉዬ በእንደዚህ አይነት ደስታ ውስጥ እንደምትገኝ ትናንትና ዊና ተናግሯል። ሄሉዬ በጣም ደስተኛ ነች በዚህ ሰዓት ማለት ደስተኛ አልኩኝ፣ ይቅርታ። ወይኔ እናቴ ማለቴ በጣም ደህና ነች። ከዚህ በኋላ ግን ያው ሄሉዬ በ YouTube channel በማንኛችንም YouTube channel አትመጣም። ግን አልፎ አልፎ እንደዚህ እምር ድምቅ ብሎባት በቲክቶክ ቻናሏ ታገኟታላችሁ፣ የምትወዷት የምታከብሯት እና እንደዛው ሚና ደግሞ ጓደኞች ናፍቀውኛል፣ ማርክ ብሩኬ፣ እንደውም የፊሻ ልክ እንደ በፊቱ አብረን መሳቅ፣ መጫወት፣ prank መደራረግ፣ ቪዲዮ አብሮ መስራት። በነገራችን ላይ ያለ ሄሉዬ አይደምቅላችሁም። ምክንያቱም ከዛ ጀማ ውስጥ ሴት ሄሉዬ ብቻ ነች እና ድምቀታችሁ ነች ብዬ ነው ማስበው። ያለ ሄሉዬ እናንተ ማታምሩ ብዬ ነው ማስበው ማለት ነው። ያው እግዚአብሔር ከመጣላችሁ ሁላችሁንም ሰብስቦ አንድ ላይ ያምጣልን። የኔ መልካም ምኞት ነው። እንደ ድሮ ፍቅራችሁ ሁላችሁም ሄሉዬና ማርክዬ በፍቅራችሁ ሁላችሁም ደግሞ በጓደኝነታችሁ ተመልሳችሁ እንድትመጡ የኔ ምኞት ነው ማለት ነው። እና ማርክ ደግሞ ሌላ ትልቁ ነገር ያው ከነይም ጭምር ነው። ፈጣሪ እንግዲህ አምላክ ይቅር ይበለን እላለው ማለት ነው። እና የማርክዬንና የማን የሄሉዬና የዊናን አባት በተለያየ ያልሆነውን ሆነ እያላችሁ ፎቶ እየለጠፋችሁ፣ ይሄ ደግሞ እኛ ሰላም እየነሳን ነው፣ ደስ እያለን አይደለም። አባታችን እኛ ቪዲዮ እንኳን ስንቀርጸው አስፈቅደ ነው ቪዲዮ የምንቀርጸው እና እባካችሁን ያልሆነውን ሆነ እያላችሁ የአባታችን ፎቶ ይዛችሁ አትግቡ፣ thumbnail አትለጥፉ ብሎ በትህትና ለምኖ ነው።